الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። إن شاء الله الوجيز في عقيدة السلف الصالح የሚለውን ኪታብ ነው እየቀራን ያለ ነው። ኢንሻአላህ ሰባተኛውን መሰረት ጨርሰን ወደ ስምንተኛው ኢንሻአላህ ዛሬ እንሸጋገራለን። الأصل الثالث وجوب طاعة ولاة أمر المسلمين بالمعروف የሚል ነው ኢንሻአላህ የምናየው። ስምንተኛው መሰረት የሙስሊሞቹን መሪዎች በመልካም ታዘዙን መታዘዝ ግዴታ መሆኑን ነው። አህለሱና ወልጀማዓ የሚያምነው፣ ቁርአን ሐዲስ የሚናገረው የሙስሊም መሪዎቹ ነው ማለት ነው። የሙስሊም መሪዎቹ ነው። ሙስሊሞቹም በመልካም ታዘዟቸው፣ በወንጀል እስካላዘዟቸው ድረስ ያን የነሱን ትእዛዝ መተግበር ግዴታ ነው። ومن أصول عقيدة السلف الصالح أهل السنة والجماعة፣ የሰለፉ ሳሊህ የአህለ ሱና ወልጀማዓ ዓቂዳ ተመሰረቶቹ ውስጥ أنهم يرون وجوب طاعة ولاة أمور المسلمين ይላል። የሙስሊም መሪዎች፣ በሙስሊሞች ጉዳይ ላይ የተሾሙትን መሪዎች መታዘዝ ግዴታ ነው ብለው ያምናሉ። ይህን ያያሉ። الذين تنعقد لهم الإمارة والبيعة፣ እነዚያ የሙስሊም መሪዎች ለእነሱ ሹመት የታሰረላቸው የተወሰነላቸው የሆኑ፣ ቃል የተገባላቸው የሆኑ፣ والبيعة والذين يحكمون بشرع الله፣ እነዛ በአላህ ሸሪዓ የሚወስኑ፣ የሚፈርዱ፣ የሚዳኙ የሆኑ ማለት ነው። መሾማቸው ብቻ አይደለም፣ በአላህ ሸሪዓ የሚዳኙ መሆን አለባቸው ይላል። ما لم يأمروا بمعصية፣ እነሱም በወንጀል እስካላዘዙ ነው። ባይሆን በወንጀል ታዘዙ፣ በወንጀል መታዘዝ የለም ለፍጡር። فإذا أمروا بمعصية ይላል፣ በወንጀል ያዘዙ ጊዜ فلا تجوز طاعتهم فيها፣ እነሱም በወንጀሉ መታዘዝ አይበቃም፣ አይደለም መውጀብ አይበቃም፣ አይቻልም። وتبقى طاعتهم بالمعروف في غيرها፣ ባይሆን ተወንጀል ውጭ በመልካም በሚያዙ ጊዜ መታዘዙ ያው ዋጅብነቱ እንዳለ ይቀራል። በወንጀል ሲያዙ አልታዘዝም ትላለህ፣ በመልካም ሲያዙ ታዛቸዋለህ። በወንጀል አዝሃልና በዚህ አልታዝህም ብለህ በመልካም ሲያዝህም እምቢ አትልም ማለት ነው። عملا بقول الله تبارك وتعالى፣ በአላህ ንግግር ለመስራት ነው። አላህ ምን ብሏል? يا أيها الذين آمنوا፣ እናንተ ያመናችሁ ሆይ፣ أطيعوا الله وأطيعوا الرسول፣ አላህን ታዘዙ፣ መላእክተኛውን ታዘዙ፣ وأولي الأمر منكم፣ ተናንተም ተሙስሊሞች ውስጥ የሹመቱ ባለቤት የሆኑትንም ታዘዟቸው ይላል። ተሙስሊሞች ውስጥ منكم ነው ባይሆን። فإن تنازعتم في شيء ይላል፣ በአንድ ነገር ከተጨቃጨቃችሁ فردوه إلى الله፣ ወደ ቁርአን መልሱትና والرسول ወደ ሐዲስ መልሳችሁ ተዛ ብያኔውን አግኙ ይላል። ተጨቃጭቀን መቅረት፣ እኛ ተለያይተን መቅረት አይፈቀድልንም። ለአንድነት ጥረት ማድረግ ያው እስልምና አስተምሮ ነውና አንድ የሚያደርገን ነገር ደግሞ የሚዳኘን ሲኖር ነው። የሚዳኘን ቁርአንና ሐዲስ ነው ማለት ነው። إن كنتم تؤمنون بالله واليوم الآخر፣ በአላህና በመጨረሻ ቀን የምታምኑ ከሆናችሁ ነው የሚለው። ሸርጥ ነው። በአላህ መጨረሻ ቀን የሚያምን የሆነ ሰው አላህና ረሱልን የጉዳዩን ባለቤት የሹመቱን ባለቤት መታዘዝ፣ ትንጨቃጨቅ ወደ ቁርአን ወደ ሐዲስ መመለስ ግዴታ ነው። ሸርጥ ነው እያደረገ ያለው አላህ። ذلك خير وأحسن تأويلا፣ ያ የበለጠና ፍቹ ያማረ ነው ይላል። ወደ ቁርአን መመለሱ፣ ወደ ሐዲስ መመለሱ። ወደ ሌላ ሰው ትመልሰው ሁሉም የራሱን አራእ ነው የሚነግርህ፣ የራሱን አስተያየት ነው የሚነግርህ። ቁርአን ተመለስከው ግን ወደ ሐዲስ ተመለስከው አንድ ወጥ የሆነ ብያኔ ታገኛለህ፣ መፍትሄ ይኖረዋል ማለት ነው። ስለዚህ አላህ በዚህ አያት ታዘዙ ብሎ እሱንና ረሱል መታዘዝ ጋር አመራሮችን የሙስሊም የሆኑትን እንድንታዘዝ ስላዘዘን አህለሱና ወልጀማዓ መታዘዝን ግዴታ ነው ይላሉ፣ በወንጀል እስካላዘዙ ድረስ። እንዲሁም ولقول رسوله صلى الله عليه وسلم፣ ረሱልም ስላሉ ነው መሪዎችን መታዘዝ ግዴታ ነው የምንለው። من أطاعني ይላሉ፣ እኔን የታዘዘ አሉ فقد أطاع الله፣ አላህን ታዟል። ومن عصاني፣ የኔን ትእዛዝ የጣሰ فقد عصى الله፣ የአላህን ትእዛዝ ጥሰዋል አሉና ومن يطع الأمير ይላሉ፣ የሙስሊምን መሪ የታዘዘ فقد أطاعني እኔን የታዘዘው አሉ። እሳቸውን ታዘዝክ ማለት አላህን ታዘዝክ ነው። የፊተኛ የመጀመሪያው ሐዲስን የሚያሳየው። ومن يعص الأمير የሙስሊምን መሪ ትእዛዝ የሚጥስ ሰው ደግሞ فقد عصاني የኔን ትእዛዝ ጥሷል ነው። የእሳቸውን ትእዛዝ የጣሰ ደግሞ የረሱሉ صلى الله عليه وسلم የአላህን ትእዛዝ ነው የጣሰው ማለት ነው። وقوله صلى الله عليه وسلم እንዲሁም ነቢዩ صلى الله عليه وسلم ብለዋልና ነው። اسمعوا وأطيعوا ስሙ ታዘዙ አሉ መሪዎቻችሁን። وإن استعمل عليكم عبد حبشي ሐበሻዊ ባሪያ እንኳ እንደው ቢሾምባችሁ በእናንተ ላይ ንቃችሁ ትእዛዙን አናከብርም ማለት አይገባም ነው። በአረቦች አመለካከት ሀበሻ እንደውም ባሪያ ከሆነ በጣም ይንቁታልና በእስላም እይታ ሳይሆን እንደው በሰዎች እይታ ነው ነቢ صلى الله عليه وسلم ይህንን እንትን ያሉላቸው። ስለዚህ የመሪ ትእዛዝ ማንም ይሁን ማን ነው እንደው ባሪያ እንኳ ቢሆን የሚሸጥ የሚለወጥ ያ ባሪያ እንኳ ተተሾመ አጋጣሚ አሚሩ በአንድ አገር ላይ አገረ ገዥ አድርጎ ሊሾመው ይችላል፣ ወይ እሱም ኃይል አሰባስቦ ሊሾም ይችላል። ሹመት ላይ ለመውጣት በተለይ ኸሊፋ ላይ ጨዋ መሆን ሸርጥ ነበረ። እንዴት ተሾመ ለሚለው በዚህ ያስታርቁታል ዑለሞች። አዎ በኃይል ኃይል አሰባስቦ ተተሾመ ፈተና ማስነሳት የለም፣ ያው መታዘዝ ነው። ምን ይደረጋል? ወይ ደግሞ አንድ አገር ገዢ አድርጎ ተላከው ኸሊፋው ያው መታዘዝ ነው። እና እንደው ባሪያ እንኳ ቢሆን እንዳትንቁት አደራ ነው። መሪ ታደረግ ነው ያንን መሪ መታዘዝ ግዴታ ነው። የሙስሊም መሪ እንዳይሳሳትባችሁ። كأن رأسه زبيب አሉ ነቢ صلى الله عليه وسلم። ራሱ ልክ ወይን እንኳ ብታህል ማነሱ አሉ። ብዙ ጊዜ ራሱ ትንሽ ሰው ይናቃልና ነው። ወይ እንደው ራሱ ቁጫ የመሆኗ እንደ ወይን እንኳ ፍሬ ብትሆን ጸጉሩ ማለት ነው ወይ የቅሉም ማነስ ነው ወይ ደግሞ የጸጉሩን ቁጫነት ነው እየገለጹና ነው صلى الله عليه وسلم። እንዲህ የሚያስጠላ የሚናቅ ባሪያ እንኳ ቢሆን ተተሾመ ተሾሟል። እሱማ ማገልገል መታዘዝ ግዴታ ነው፣ በወንጀል እስካላዘ ድረስ ነው። በአላህ ሸሪዓ የሚመራ ሆኖ ቅድም እንዲያልነው ባይሆን يحكمون بشرع الله تعالى። وقوله صلى الله عليه وسلم እንዲሁም ረሱል ያሉት ነው። تسمع وتطيع للأمير አሉ። መስማት አለብህ መታዘዝ አለብህ አሚሩን አሉ። ጁምላው إخباري ሆኖ إنشائي ነው። وإن ضرب ظهرك ወገብህን እንኳ ቢመታህ አሉ። وأخذ مالك ገንዘብህን እንኳ ቢወስድ فاسمع وأطع ስማ ታዘዘው ብለዋል። በዛ የሚጠየቀው እሱ ነው። በወንጀል እስካዘህ ድረስ አንተ ታዘዝ ይላሉ ነቢዩ عليه الصلاة والسلام። ሐዲሱ ሙስሊም ነው። وقوله صلى الله عليه وسلم من كره من أميره شيئا ተመሪው አንዳች ነገር የጠላ فليصبر عليه ይታገሳሉ። كفرا بواح እስካልሆነ ድረስ፣ كفرا بواح ግልጽ የሆነ ኩፍር እስካልሆነ ድረስ፣ ሶላት እስተሰገደ ድረስ፣ በአላህ መመሪያ እስተመራን ድረስ እነዚህ በሐዲስ ላይ የመጡ ሸርጦች ናቸው። እነዚህን ነገሮች ታሟላ ሌላ ነገሮች የምንጠላው ነገር ብናይ እንኳ መታገስ ነው ያለብን። فإنه ليس أحد من الناس خرج من السلطان شبرا አሉ። ነገሩ እኮ አሉ አንድም ሰው ተሰዎች ውስጥ ተባለስልጣን ትእዛዝ የሚወጣ አይኖርም አንድ ስንዝር ቀድር شبرا فمات عليه ታይቶበት በዛው ተሞተ إلا مات ميتة جاهلية የጃሂል አሟሟት እንጂ ሞተው የሙስሊም አሟሟት አይደለም ይላሉ ነቢዩ عليه الصلاة والسلام። ይሄ ሙስሊም ነው። فأهل السنة والجماعة የሱና የጀማዓ ባለቤቶች يقولون ይላሉ إن طاعة أولي الأمر في المعروف የሹመቱን ባለቤቶች መታዘዝ በመልካም ሲያዙ أصل عظيم من أصول العقيدة ተዓቂዳ መሰረቶች ትልቅ መሰረት ነው። ومن هنا أدرجها أئمة السلف በዚህ ምክንያት ማለት ነው። ومن هنا أدرجها አስገብተዋታል፣ ጠቅልለዋታል የሰለፍ መሪዎች፣ የሰለፎች መሪዎች፣ የኢስላም የዑለማ መሪዎች ማለት ነው። في جملة العقائد በዓቂዳ ውስጥ አካተውታል። وقل أن يخلو كتاب ኪታብ ባዶ የሚሆን ቀላል ነው። من كتب العقيدة ተዓቂዳ ኪታቦች ባዶ የሚሆን إلا تضمن تقريرها መሪዎችን መታዘዝ የሚለው ሁኔታ ማረጋገጥን ያካተተ ቢሆን እንጂ إلا تضمن ያካተተ ቢሆን እንጂ تقريرها طاعة ولاة الأمور ማረጋገጥን ያካተተ ቢሆን እንጂ وشرحها ማብራሪያዋንም وبيانها ያው መግለጫዋንም አንድ ናቸው ሁለቱ። ወሄ የሹመቱን ባለቤት ወይ መታዘዝ የምትባለው ነገር فريضة شرعية ሸሪዓዊ ግዴታ ነው። لكل مسلم ለሙስሊም ሁሉ ላይ لأنها أمر أساسي መሰረታዊ ጉዳይ ነው። لوجود الانضباط في دولة الإسلام በእስላም ግዛት ውስጥ ተረጋግጦልን እና በዛ ቁጥጥር ውስጥ ሁነን ለመገኘት መሰረታዊ ጉዳይ ነው። አለዛ ብትንትናችን ነው የሚወጣው። ጥላት እንደ ልቡ ነው የሚኮረኩመን፣ እንደ ልቡ ነው የሚነዳን። አንድ መሪ ኑሮን አገራችንን በአንድ አድርገን ታልጠበቅን ማለት ነው። ለምሳሌ እንደ እስላም አመራር አሁን እኛ በሀገራችን ተጨባጭ የዚሁ የአካባቢያችን ሊሆን ይችላል፣ ላይ ያለውም ሊሆን ይችላል። በዚሁ በተዘረጋው በሙስሊሞች አመራር ላይ ነው እኛ አሁን ይሄንን የምንወስደው በእኛ ሀገር አንጻር ስናይ ማለት ነው። ኩፍረን በዋህ ታላየንባቸው ግልጽ የሆነ ኩፍር ሽርክታ በመስራት ማለት ነው። እንዲሁም ሶላትን ተሰገዱ፣ በአላህ ሸሪዓ ተመሩ፣ ግዴታ ሰንሰለቱ ተጠብቆ የሙስሊሙ አንድነት እንዲከበር ተነሱ ትእዛዝ መውጣት የለብንም። ኩፍር ታየንባቸው አንታዘዛቸውም። ሶላት ታልሰገዱ አንታዘዝባቸውም። እንዲሁም በአላህ ኪታብ በእስላም ታልመሩም ማለት ነው። በእስላም ላይ ተሹመው የሚመሩም በነዛ ህግ ተሆነ ይሄ ፋይዳ የለውም። እኒህ ሸርጦይ በሶሂህ ሐዲስ የመጡ ናቸው። እኒህን ታሟላ ግን የሙስሊም አንድነቱ ተጠብቆ እንዲቀጥል መሰረታዊ ጉዳይ ስለሆነ መታዘዝ ግዴታ ነው። አህሉ ሱነቲ ወልጀማዓ የሱና የጀማዓ ባለቤቶች يرون الصلاة والجمعة والأعياد خلف الأمراء والولاة والأمر بالمعروف والنهي عن المنكر والجهاد والحج معهم أبرارا كانوا أو فجارا ይላል። አህሉ ሱና ወልጀማዓ ሶላት መስገድን፣ ጁሙዓ መስገድን፣ ዒድ መስገድን ተመሪዎች ኋላ ያያሉ፣ ተሹሞች ኋላ በመልካም ማዘዝ፣ ተመጥፎ መከልከል፣ በአላህ ዲን መታገል፣ ሐጅ ማድረግ ተነሱ ጋር أبرارا كانوا መልካም ሰሪ ቢሆኑም أو فجارا መጥፎ ሰሪም ቢሆኑ ሽርክ ከሌለባቸው كفرا بواح ታልሆነ ሶላት ተሰገዱ ما قادوكم بكتاب الله በአላህ ኪታብ እስተመሩን ድረስ ማለት ነው። ነቢዩ እንዲህ አሉ صلى الله عليه وسلم። والدعاء لهم ለእነሱም ዱዓ ማድረግ አለብን بالصلاح አላህ ሷሊህ እንዲያደርጋቸው والاستقامة በዲኑ ላይ ቀጥ እንዲሉ ومناصحتهم እነሱም ጋር መምከር አለብን በመልካም ወደ መልካም መገፋፋት አለብን። ለእነሱ ፍጹም ታዛዥ መሆን አለብን። ነቢ صلى الله عليه وسلم እንዳሉት الدين النصيحة ዲን ማለት ምክክር ነው ሲሉ لمن يا رسول الله ሲላቸው لله ولرسوله ولكتابه ولرسوله ولأئمة المسلمين وعامتهم ብለውናልና ማለት ነው። إذا كان ظاهرهم صحيحا ዛሂራቸው ደህና ተሆነ ويحرمون الخروج عليهم አህለሱና በእነሱ ላይ መውጣትን ሐራም ያደርጋሉ። بالسيف በሰይፍ መውጣት እነሱ መዋጋትም ማለት ነው። إذا ارتكبوا مخالفة ሸሪዓ የሚከልፍ ነገርም ቢሰሩ دون الكفر ቅድም እንዳለው ተኩፍር በታይ የሆነ ባይሆን والصبر على ذلك በዛ ላይ መታገስ አለብን። لأمره صلى الله عليه وسلم بطاعة رسول እነሱ እንድንታዘዝ ስላዘዙን في غير معصية ተወንጀል ውጭ ባለ ነገር ما لم يحصل منهم كفر بواح ግልጽ የሆነ ኩፍር ከእነሱ እስካልተገኘ ድረስ وألا يقاتلوا አህለሱና መጋደል የለባቸውም في الفتنة በፊትና ላይ وقتال من أراد تفريق أمر الأمة بعد الوحدة ከአንድነት በኋላ ኡማውን እበታትናለሁ ያለን ሰው መጋደልንም አህለሱና ወልጀማዓ ያያሉ ነው። ተነሱ ጋር ሁኖ ወኡማውን አንድነት እበትናለሁ ያለን መጋደልም ነው። قال النبي صلى الله عليه وسلم خيار أئمتكم ይላሉ። ተመሪዎቻችሁ ሁሉ በላጮቹ الذين تحبونهم ويحبونكم እነዛ የምትወዳቸው የሚወዷችሁ ናቸው። ويصلون عليكم በእናንተ ላይ ዱዓ የሚያደርጉ ማለት ነው። ويصلون وتصلون عليهم በእነሱ ላይ ዱዓ የምታደርጉባቸው እነሱ ናቸው ምርጥ መሪ ማለት ይላሉ። وشرار أئمتكم አሉ ተመሪዎቻችሁ መጥፎዎቹ ግን الذين تبغضونهم ويبغضونكم የምትጠሏቸው የሚጠሏችሁ ናቸው አሉ። وتلعنونهم ويلعنونكم የምትረግሟቸው የሚረግሟቸው እነዛ መጥፎ መሪ ናቸው አሉ። ምክንያቱም ዝም ብሎ አይደለም የሚጠሉት በስራቸው የተነሳ ነው። قيل يا رسول الله أفلا ننابذهم بالسيف አሏቸው ሰሃቦች። ታዲያ እንዲህ ያሉትን የምንጠላቸውን የሚጠሉን የምንረግማቸው የሚረግሙንን ሰዎች ለምን በሰይፍ አንዋጋቸውም አሉ። አንወራወራቸውም ማለት አንዋጋቸውም ወይ ነው። فقال لا አይሆንም፣ ما أقاموا فيكم الصلاة በውስጣችሁ ሶላትን እስተሰገዱ ድረስ አሉ። وإذا رأيتم من ولاتكم شيئا አሉ تكرهونه ተው መሪዎቻችሁ አንድ ነገር ታያችሁ የምትጠሉን ነገር فاكرهوا عمله ስራውን ጥሉ፣ ولا تنزعوا يدا من طاعة እሱን ተመታዘዝ እጃችሁን ግን እንዳታዋጡ አሉ። ቅድም እንዳለው ሶላት በውስጣችን እስታቆሙ ድረስ። وقال صلى الله عليه وسلم إنه يستعمل عليكم أمراء አሉ በእናንተ ላይ መሪዎች ይሾማሉ ወደፊት فتعرفون وتنكرون በሸሪዓ የምታውቁት ይሰራሉ፣ እማታውቁትን የምትቃወሙትን ይሰራሉ አሉ። فمن كره የእነሱ መጥፎ ስራ የጠላ فقد برئ በእርግጥም ተወንጀሉ ነፃ ሆነ አሉ።
ومن أنكر በእጁም ሆነ በምላሱ በቻለው የተቃወመ فقد سلم እሱም ተወንጀሉ ሰላም ይሆናል። ولكن من رضي وتابع ግን የእነሱን ስራ የወደደ እነሱን የተከተለ فذلك آثم እሱ ወንጀለኛ ነው አሉ። ይሄ ጀዋቡ ወድቋልና ነው። ይመን قالوا يا رسول الله ألا نقاتلهم ለምን አንጋደላቸውም አሏቸው ሰሃቦች። قال لا ما صلوا አይሆንም እስከሰገዱ ድረስ አሉ ነቢዩ صلى الله تعالى عليه وسلم። እና እስተሰገዱ ድረስ እነሱ ላይ መውጣት በእነሱ ላይ ማመፅ ኩፍረን በኋ እስካላየን ድረስ ቅድም እንዳልነው ደግሞ كما في رواية مسلم ما قادوكم بكتاب الله ብለውናል። በአላህ ኪታብ እስተመሩን ድረስ አይቻልም ማለት ነው የሚል ነው። ሰዓታችሁን እንዳልጨርስባችሁ ኢንሻአላህ ከዚህ ቀጥሎ ደግሞ ነገ አላህ ሰላም ያድርገው ሀገራችንንም እኛንም ሰላም አላህ ያድርገን። አላሁ ስብሓነሁ ወተዓላ ኡማውን አላህ ይጠብቅልን፣ አገራችንን አላህ ይጠብቅልን፣ መስጂዳችንን አላህ ይጠብቅልን። አገሩን ሰላም አላህ አድርገው። ወቢላሂ ተውፊቅ ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።